السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ አፊያ፣ ጤንነት ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ። Like፣ share፣ subscribe በማድረግ ቻናሌን አሳድጉት፣ አበረታቱኝ፣ ሞራል ስጡኝ እና ለምትሰጡኝም አስተያየት በጣም አመሰግናለሁ። ውድ እህቶቼ እናንተን በርቱ፣ ጠንክሩ። እና ዛሬ የአንዲት እህቴን አስቤዛ አሳያችኋለሁ። ያው ለአራስ የሚሆን ማለት ነው። ለአራስ የሚሆን ስላችሁ ምግብ ነክ ነገሮች ናቸው። ልብስ አይደሉም፣ ምግብ ነክ ነገሮች ናቸው። እና ወደዚህ ወደ አበይ መስመር የሚሄድ ነው፣ አሳያችኋለሁ። እናንተ ማዘዝ ከፈለጋችሁ ማንኛውንም ነገር ቁጥሬን profile ላይ አስቀምጥላችኋለሁ፣ ማዘዝ ትችላላችሁ። በታማኝነት አደርሳለሁ። ገዛችን መጥተው ይውሰዱ ካላችሁ መውሰድ ይችላሉ። እና ወደ ዛሬው እቃ ማየት እንሄዳለን። እንግዲህ የመጀመሪያው ስኳር ነው። 10 ኪሎ ስኳር በ160 ሂሳብ። በነገራችን ላይ ስኳር 5 ኪሎ 10 ኪሎ የታሸገ የለም፣ 25 ኪሎ ብቻ ነው ያለው። 15ም ገዛችሁ፣ አምስትም ገዛችሁ፣ 10ም ገዛችሁ አስመዝናችሁ ነው እንደገና እንደዚህ በእቃ የምታስደርጉት ማለት ነው። ይኸውላችሁ ስኳር በነገራችን ላይ ሁለት አይነት አለ። ትልቁ ትልልቅ ፍሬ ያለው አለ፣ እንደዚህ እንደምታዩት ደግሞ አለ። ይሄ ደቀቅ ያለው ነው። ደቀቅም ቢል ያሰማል። ያኛው ግን ነጭ ነው፣ በረዶ የመሰማሻል። ይሄ ያምራል ግን አያሰማም፣ ቶሎም አይሟሟም። ለዛ ነው ይሄን የገዛሁት ማለት ነው። ሌላው ይሄ የምታዩት ኑግ ነው። ስንት መሰላችሁ? 25 ብርጭቆ ወይም አምስት ሰሃን። አምስት ሰሃን ማለት 25 ብርጭቆ ነው። አንዱ ሰሃን አምስት ብርጭቆ ነው የሚባለው ማለት ነው። አባባሌ ገብቷችኋል? ይሄ 25 ብርጭቆ ነው ወይም አምስት ሰሃን እንግዲህ በሀገራችን አጠራር ማለት ነው። ሰሃን ለማታውቁ ደግሞ 25 ብርጭቆ ነው። አንዱ ብርጭቆ በ60 ብር ሂሳብ ህይወት ያው የሚለቀም አይጠፋውም፣ ይበጠራል ምናምን። ለዛ 25 ብርጭቆ ወይም አምስት ሰሃን በመቶ አስተግፊሩላህ በ60 ብር ሂሳብ 25ቱ ብርጭቆ ስንት ሆነ? 1500 ብር ማለት ነው። ይኸውላችሁ ሌላው ደግሞ 5 ኪሎ ዱቄት ናት። ስማርት ዱቄት ነው አንደኛ የሚባለው እንግዲህ ኢትዮጵያ ውስጥ፣ አረብ ሀገር ምን እንደሆነ እኔ እንጃ። 5 ኪሎ ናት። 570 ብር ነው የተገዛችው። 570 ብር። ዱቄት 5 ኪሎ ታሽጓ አለ፣ 10 ኪሎ አለ፣ 25 ኪሎ አለ። እሽጓን ነው የገዛኋት። ይኸው እንደምታዩት በችርቻሮ በኪሎ ቢሆን ግን አንዷ ኪሎ 125 ብር ናት፣ ሰፈር ለሰፈር ማለት ነው። እንዲወጣ ስትሉ ደግሞ ወደ ፒያሳ 120 ምናምን ልትሆን ትችላለች። እያዋት። ሌላው የምታዩት ይሄ 25 አስተግፊሩላህ 20 ሊትር፣ 20 ሊትር ይታያችኋል። 20 ሊትር ነው ይሄ 20 ሊትር እንትኑ ቢሆን በጀሪካን ቢሆን ቀላጭ ነው። ድምጽ ሊሰማችሁ ይችላል። Pure vegetable cooking oil ነው የሚለው። Pure ማለት ንጹህ ይመስለኛል። Vegetable ደግሞ አትክልት ነው። Cooking ማለት ደግሞ ምግብ ነው። Oil ደግሞ ዘይት ነው። ሳብራራላችሁ ይኸውላችሁ። Expired የሚያደርገው ደግሞ መቼ መሰላችሁ? የተመረተው በ2025 ነው የሚለው፣ ለእናንተ ላይለይ ይችላል። ይኸው 2025፣ expired የሚያደርገው ደግሞ በ2027 ነው ማለት ነው። እዩት። ሌላው እዚህ የምታዩት 100 ኪሎ ጤፍ ነው። ያው ፈትቼ ላሳያችሁ ነበር መልኩን ማለት ነው። በቃ አላቅ ጥብቅ ብሎ ነው የታሰረው። መፍታት አቃተኝ ብሎ ብሎ እና ተውኩት። ድሮ እኔ አይቼ አሪፍ ነው የገዛሁት፣ ወዝ ያለውም ማለት ነው። 100 ኪሎ እዩት።
50ው በ5200 ሂሳብ፣ 100ውን ደግሞ ደረሱበት። 100 ኪሎ ነው የተገዛው ማለት ነው። ማሻአላህ የቤት ጤፍ ነው፣ አይቼዋለሁኝ። 100 ኪሎ። ሌላው እዚህ ጋር የምታዩት ሱፐር ታዮ የሚባለው ነው። 4.50 ግራም ወይም 4.5 የሚባለው ማለት ነው። Size ኡ ይኸው 220 በ240 ሴንቲሜትር የሚለው ማለት ነው። አንደኛው ትልቅም አይደለም በጣም ትንሽም አይደለም፣ መካከለኛ፣ ለኢትዮጵያ or ደግሞ ለኛ ሀገር አስፈላጊ፣ ስታጥቢውም የሚመች ስትለብሺውም የሚመች መጠነኛ የሆነ፣ ካርጎን ብታረጉ ከ4.5 or ደግሞ ከ5 ኪሎ በላይ ባታረጉ ብዬ መክራችኋለሁ። በተለይ double እንዳገዙ። Double ገብቷችኋል። ሁለት ሁለት ማለት ነው double። Single ማለት ደግሞ አንድ ዝም ብሎ። እና እኔ የምመክራችሁ እዛ ብገዙም ለ cargo double እንዳትገዙ። 9 ኪሎ 12 ኪሎ ምን ያደርጋል እኛ ሀገር፣ ማጠቡ በጣም እዳ ነው። ሲለበስም ይከብዳል ራሱ። ምክንያቱም ያን ያክል ብርድ ምናምን ራሱ የለም በክረምት፣ እንኳን በበጋ ሙቀት ነው። እና ይሄን ነው የምመክራችሁ። እዚህ መታችሁ ገዛችሁ፣ እዛም ካርጎ አረጋችሁ ከ5 ኪሎ በላይ የሆነ ብርድ ልብስ አያስፈልግም ባይነኝ። እንደኔ እንደኔ ነው። እንደናንተ ደግሞ እናንተ ታውቃላችሁ። እዚህ ጋር ደግሞ ስድስት ላክስ ሳሙና ትልልቁ ነው። ከዚህም አነስ ያለች አለች ላክስ።